ቦታውን በየቦታው እየለጠፍክ ትላለህ እንዴ አንተ?
እኮ በትክክል።
አንተ እስረኛ አውልቀው፣ መጀመሪያ ቦርሳውን አውልቀውና።
የሀይሚ አፍቃሪ ዛሬ ተደበደበ። ምስኪን አንተ ፍቅር፣ አንተ ፍቅር እንደው እኮ እንደው የምታረገውን እኮ ነው የሚያሳጣ። የልጅ እውነቱን ያፈቀረው ቤተሰቦች፣ እውነቴን ነው የምላችሁ፣ እውነት እዘኑለት፣ አትፍረዱበት። የእውነቱን ተይዟል፣ በጸና ነው የተያዘው። እውር እውር ነው ይባላል ፍቅር ግን እግርም እጅም የለውም። ተይዟል። የኔ ወንድም ታሟል፣ አልተሻለውም። ዛሬም አልተሻለውም፣ እንደታመመ ነው። ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር የሆናችሁ like፣ share እያደረጋችሁ አበረታቱኝ የኔ ውዶች። እኔስ ማናለኝ ያለ እናንተ እኔስ ማናለኝ? እኔም እህታችሁ ነኝ የኔ ውዶች። Subscribe አድርጉኝ። አሁን subscribe በጣም እየቀነሰብኝ ነው። Subscribe አድርጉኝ ስወዳችሁ። ቪዲዮውን subscribe አድርጋችሁ በ like ጀምሩ የኔ ውዶች። እወዳችኋለሁ፣ አከብራችኋለሁ። ዛሬ እንግዲህ አንድ ወጠጤ ያለ እንግዲህ የሀይሚ አፍቃሪ ነኝ ተብዬ፣ እውነት ለመናገር እኔ እስከ ዛሬ ውሸት ነው ብዬ ነበረ፣ ግን አሁን አሁን እውነት ነው፣ እውነት ነው። የማያፈቅርበት ምን ምክንያት አለ? ቤተሰቦቼ፣ ምንም ምክንያት የለም። ማፍቀር በሰው አልተጀመረም፣ አፍቅሯል። ግን እኔ የገረመኝ የእውር መሆኑ፣ በቃ ማለት ፍቅር እውር ነው ይባላል፣ ግን የእሱ ደግሞ እግርም እጅም የለውም። በቃ ጉርድርድ ያለ ፍቅር ነው ያለው፣ ድፍንፍን ያለ ማለት በጨለማ እንዲህ የሚያስኬድ ፍቅር ነው የያዘውና እውነት እያሳዘነኝ ነው አሁን አሁን። ዛሬ ደግሞ እንግዲህ እውነት ግን አስቆኛልም፣ አንዳንዴ ሁኔታው ምናምን ያስቀኛልም ያዝናናኛልም፣ አንዳንዴ ደግሞ ያሳዝነኛልም። ፍቅር አንዳንዴ ከባድ መሆኑን ሳስብ ደግሞ ያሳዝነኛል። ማለት የማታገኙትን ሰው አስባችሁታል? በምንም መንገድ የማታዩትን ልታገኙት የማትችሉትን የሰውን ነገር ማፍቀር አስባችሁታል? ምን ያክል ከባድ እንደሆነ ሳሉት። አንዲት ሴት ወይም አንቺ ወይም እኔ በራሳችን ቦታ እንያዘውና ሳሉት እንግዲህ የሰው የልጆች አባት የሰው ባል አፍቅራችሁ የልጆች አባት ምናምን፣ እሱ ደግሞ ጥብርር ያለ ኩራተኛ፣ እናንተን እንዴት ነው በቃ በፍጹም የማያስባችሁ፣ በፍቅር አይደለም ይቅርና ለጓደኝነት ራሱ ለእህትነት ራሱ የማይቀርባችሁ አይነት ወንድ አፍቅራችሁ ስትሰቃዩ፣ የሰው ነገር የሰው ባል አፍቅራችሁ የልጆች አባት ምናምን አፍቅራችሁ ስትሰቃዩ እንዴት ነው ብላችሁ በራሳችሁ ሳሉት። ይሄም ልጅ እንደዛ ነው እየሆነ ያለው እና አያሳዝንም ታዲያ? እውነት ያሳዝናል። እውነት የሰው ነገር መመኘት የሰው ነገር ማየት በጣም ነው የሚያሳዝነው። እንዴ ይሄ ልጅ እንግዲህ ዛሬ እኔ ያሳቀኝ የሆነ part አለው። ቡራ አንተ እንደ ታናሽ እህትህ ነው የምታያት ምናምን ነገር የሚለው part ቆይ በደንብ ላብራርላችሁና ዛሬ እንግዲህ ሲል የነበረው ወደ ሀይሚ ሊሄድ እንደሆነ እንግዲህ ቀለበቱን ገዝቷል፣ ቀለበት ይዟል፣ ቲሸርቱንም እንዳለ ነው የሚሄደው ወደ ሀይሚ ሳይሆን ወደ ቡራ። እሱ ደግሞ ምንድን ነው እንግዲህ ለቡራ እሱ እንደ ታናሽ እህቱ ስለሚያያት እንደ በጣም የሚወዳት ጓደኛው ስለሆነች እሱ እንዲያገናኘው እንዲያቀራርበው እንዲሁም ደግሞ አለ አይደለ በቃ ብቻ ግን እሱ ሽምግልና ሊልክ እሱ እንዲያፋቅረው ማለት ነው። እንደዛ ነው እንግዲህ ሲያስብ የነበረው። እንግዲህ ጓደኞቹ እና ሄላን ሄላ ዩቱብ ምናልባት ብዙ ሰው ያውቃት ይችላል። የእሱ ጓደኛ ናት፣ ግን ገና ናት፣ ያን ያክል አይደለችም፣ አልፈመሰችም ገና። ግን የእነሱ ጓደኛ ናት። በሀይሜ ምክንያት አሁን እነዛ ልጆች አሁን በ group ነው የሚሰሩት። ገባችሁ? Group ሰርተው አንድ ቀን አንዱ ላይ አንድ ቀን አንዱ ላይ የሚለቁት። በጣም አጭር ጊዜ ነው ከከፈቱት ዩቲዩባቸውን። ነገር ግን አሁን ስለ ሀይሚ ከተጀመረ ወዲህ share እየተደረጉ በጣም እያደገ ነው ቻናላቸው እና ወደ ሄላ ጋር ነው ሄደ ይሄ ልጅ ሄላ ሊሰናበት ማለት ነው።
አስቡት እንግዲህ ለቡራ ሽማግሌ አሁን ወደ ሀይሚ እኮ አይደለም ሄደው ወይም ወደ ሀይሚ ቤተሰቦች አይደለም ሄደው፣ ወደ ቡራ ለቡራ ሽማግሌ ሊልክ ማለት ነው። እንደው ቡራ ማለት ነው እንደው አጠገብህ ከደረሰ ጣስቃ ጣስቃ ጣልልኝ። ወይኔ ፈጣሪ፣ አንዳንድ ሳልፈልግ ስቃለሁ። እውነት እንዴ አስባችሁታል? ቡራ ጋር ሽማግሌ ሲልክ እስኪ እንደው እኛ ለራሳችን ሰሞኑን ጠፍተውብን ትናንትና ጠፍተውብን እየተሰቃየን ነው። እውነት ለመናገር ትላንትና ማለት ነው በቃ ያስለመዱን ሰዓት አልፎ የሆነ ጊዜ ላይ ደግሞ መሸት እያደረጉ ይመጡ ነበር እና በዛ ምሽት ቢያንስ 3 ሰዓትም 2 ሰዓትም 3 ተኩልም ምናምን ይመጡ ነበር በሆነ አጋጣሚ እየመሸባቸው እና በዛን ሰዓት ራሱ ይመጣሉ ብዬ ተስፋ ነበረኝ፣ እውነት ለመናገር ማለት ነው። እጅግ በጣም ተስፋ አድርጌ ነበር። ትላንትና ይቀራሉ ብዬ አላሰብኩም። ለምን የሆነ በመሀል የተፈጠረ ነገር አለ እየተባለ ተመልካች ጥርጣሬ ስላላቸው በቀደም ለየብቻቸው ስለመጡ በየቻናላቸው የሀይሚና የቡራ አድናቂዎች ደግሞ ተመልካቾች እጅግ በጣም ተጨንቀዋል። እውነት ለመናገር በጣም አስበዋል። እውነት ማለት እንዴት ይህን ያክል ቀን አብረው አልመጡም? ሁለተኛ ለምን በቀደም share አልተላል? በእርግጥ ምክንያቱም ትላንት ነግሬያችኋለሁ። እነሱ ሰላም ናቸው። ግዴታ ዩቲዩብ ላይ ባይመጡ በእርግጥ ኢንስታግራም ላይ የማትከታተሏቸው ሰዎች ካላችሁ አዎ ልትጨነቁ ትችላላችሁ። ምክንያቱም ቢያንስ ዩቲዩብ ባይመጡ እዛ የሆነ ፎቶ post ያደርጋሉ እና የሆነ ደገምገም ላለ ቀን 2 ቀን 3 ቀን ሲቀሩ እናንተ ትጨነቃላችሁ። ምክንያቱም ያው በተለይ በተለይ ደግሞ እችን 2 ቀን በቀደም ቡራን በቤቱ ሀይሚን በቤቷ ከመጣች ወዲህ ብዙዎቻችሁ ተጨንቃችኋል። ግን ምንም አይፈጠርም፣ አይዟችሁ፣ እውነት ምንም አይፈጠርም። ፈጣሪ ያውቃል። እነሱ ደህና ናቸው። ምንም የሚፈጠር ነገር አለ ብዬ አላስብም። ምክንያቱም ስምረት ቤት ነው እንግዲህ የመጨረሻ ቪዲዮቸው ስምረት ቤት ነው። ያንን ቀን ደግሞ በፍቅር ነው የመጡት። በፍቅር በቃ ደስ በሚል ሁኔታ እየተወዳደሱ እየተሞጋገሱ ነው የመጡት። ከዛ ወዲህ ደግሞ ምንም የተፈጠረ ነገር የለም። እንግዲህ የሰማነው ነገር የለም፣ የሆነ ነገር የለም። ትላንትና ሀይሚዬ restore አድርገዋለች ቡራን ኢንስታግራም ላይ። ስለዚህ ተረጋጉ፣ ምንም የተፈጠረ ነገር የለም። እስኪ ዛሬ እናያቸው። ለሁሉም ነገር ምንም ነገር ለማውራትም ሆነ ምንም ነገር ለማየት ዛሬ እናያቸው አይሻልም? ለምን አንዳንዴ መልካም ነገር መመኘት መልካም ነገር ማሰብ ነገሮች መልካም እንዲሆኑ ያደርጋል። መጥፎ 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 መጥፎውን ከማሰብ ይልቅ መልካም መልካሙን ማሰብ ይሻላል ባይ ነኝ የእኔ ውድ ቤተሰቦች። ስለዚህ አይዟችሁ፣ ዛሬ ይመጡልናል ብዬ ተስፋ አለኝ። ሀይሚና ቡራ በዚህ አጋጣሚ እንዲህ ቪዲዮ ቢደርሳቸው እንደው ቢያንስ ቀኑን ሙሉ ልጆች ተጨንቀው አስበው ፈርተው ከሚውሉ የሆነ ፎቶ post ቢያደርጉላቸው እውነት የሆነ ፎቶ በቃ አብሮነታችሁን ለማወቅ ሰው ማለት ተመልካቾቻችሁ ስለ እናንተ በጣም ይጨነቃሉ፣ በጣም ይወዷችኋል፣ በጣም ያስባሉ ስለ እናንተና ይሄ ነገር እንዳይሆን የሆነ ፎቶ post ብታደርጉልን ደስ ይለናል። ምክንያቱም ብዙ የተጨነቁ ልጆች አሉ እና እነሱ ማለት ነው ማነህ የሀይሚ አፍቃሪ የምትባለው ደግሞ ማለት ነው ስለፈጠረ ከአዲስ አበባ ሄዳለሁ ብለህ ይኸው ተቀነጣሰህ እንዳትመጣ። በነገራችን ላይ የሆኑ ልጆች ይዘው እየቦቀሱት ነበር። እነማን እንደሆኑ አይታወቅም። የራሱም ሰዎች ሊሆኑ ይችላሉ። በነገራችን ላይ ከሀይሚ ራቅ ምናምን እያሉት ነበር እና ይሄ ቀለበት ቲሸርት ምናምን የምትለውን ነገር እንደው ቢቀርብህ ማለት መጥፎ ሁኔታ ውስጥ ከምገባ አንተም ቢቀርብህ ይሻላል። ሽቀላም ከሆነ ግን ሽቀላ ከሆነ ደግሞ ያው ምንም ማድረግ አንችልም። ሸቅል ሸቅል አሁን እንግዲህ የዩቱቡ እንግዲህ ስራ ነው። ምን ይደረግ። መሸቀያም ከሆነ እውነቱን ከሆነ እኔ ግን እውነቱን ነው እያልኩ ነው። እውነቱን እየመሰለኝ ነው ማለት ሁኔታዎቹ እውነት እየመሰለኝ ነው። ለምን እያየሁት ነገር ስላለ ነው። ሁለተኛ ነገር ደግሞ ሀይሚ የምትፈቀር ልጅ ናት። እውነትስ እንደሆነ በምን እናውቃለን? እውነት ሊሆን ይችላል። ስለዚህ እኔ እንጃ ቡራ ጋ ሄዶ ዛሬ ተወቃቅጦ እንደሚመጣ አስባችሁታል? ቡራ ጋ ሄዶ ቡራ ሀይሚን አፈቅራታለሁ፣ እወዳታለሁ፣ ስለዚህ እባክህ እንዳረኝ ሳልኩት፣ ቡራ የሚደነግጠው ድንጋጤ ሳልኩት ሳልኩት እንግዲህ አስባችሁታል። ደህና ሁኑልኝ የኔ ውድ ቤተሰቦች፣ ወዳችኋለሁ፣ አከብራችኋለሁ። እውነት የምትሰድቡኝም ሁለተኛ አንድ መልእክት ላስተላልፍ የኔ ውዶች ይኸውላችሁ የዩቲዩብ ቻናል ቤተሰቦቼ፣ እውነት እኔ ቪዲዮውን እስከ መጨረሻ ማየት እንኳን ባትችሉ አለፍ አለፍ ብላችሁ እንኳን አይታችሁ ስደቡኝ። ሩጣችሁ ከምትሰድቡኝ thumbnail አይታችሁ መጀመሪያ እስኪ ቪዲዮውን ገባ ብላችሁ አየት አድርጉት። ትንሽ አዳምጡኝና ከዛ ስደቡኝ፣ ስህተት ከተናገርኩ ማለት ነው። እኔ አንዲት ቀን ስህተት ተናግሬ አላውቅም። ግን የምትሰድቡኝ ሰዎች እንዴ መጀመሪያ ቪዲዮን ሙሉ ማየት ባትችሉ አለፍ አለፍ ብላችሁ ምንድን ነው የምትለው፣ የምትናገረው፣ የምታወራው ምንድን ነው ብላችሁ ከዛ በኋላ ስደቡኝ። የኔ ውዶች እውነቴን ነው የምላችሁ። ዝም ብላችሁ thumbnail ኡን ብቻ አይታችሁ አትሳደቡ። እሺ ደህና ሁኑልኝ፣ እወዳችኋለሁ።